ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ጤና ይስጥልን አቤ።
ጤና ይስጥልን። እንደምን አረፈድክ ኃይልዬ? ሁሉ መልካም?
ደህና ነን። እንኳን አደረሳችሁ። እናንተ 13 አመት ሆናችሁ እኮ አሁን teenager ሆናችኋል። 13 አሁን teenager ሆናችኋል። ደግሞ 20ኛ አመት ጨዋታም እነማዚንም እንግዲህ እንኳን አደረሳችሁ። 20 13 20 13።
አዎ እውነት ነው። ሸገር ኤፍኤም 102.1 የእናንተው ሬዲዮ ከተመሰረተ፣ ስራ ከጀመረ 13 ዓመት ሆኖታል። ቀደም ብሎ ደግሞ የእሱ እርሾ ነው፣ የእሱ ዋናው ዋርካው ነው የሚባለው የጨዋታ ፕሮግራም ነው። የጨዋታ ፕሮግራም ደግሞ 20 ዓመት ሞልቶታል። ስለዚህ የጨዋታ ፕሮግራም 20 ዓመት፣ የሸገር ኤፍኤም 102.1 13 ዓመት፣ 2013 ላይ ነን ያለ ነው ማለት ነው። እንኳን አብሮ አደረሰን። በጣም እናመሰግናለን ለመልካም ምኞቱ።
ያው ደግሞ ያው ለመሰለኝ እንኳን አደረሰን የምንለው እኮ ራሳችንም ጭምር ነው። ይሄ ሬዲዮናችን እኮ ካንተ ጋር እንደውም shares የሚኖረው በተለይ ነገር ላይ እኔ በብዛት by the way እንዳትረሳ ጨዋታ ላይ አንዴ እኔም እኮ እንግዳ ነበር።
አስታውሳለሁ እንጂ አስታውሳለሁ።
አዎ ከማዚ ጋር እንግዳ ነበር።
አስታውሳለሁ።
ደስ ይላል። Congratulation። እንግዲህ አብረን ኬክ አብረን እንቆርሳለን።
በጣም ደስ ይለናል። በጣም ክብር ይሰማናል። የእውነት ለመናገር በጣም ትልልቅ እንግዶች የሚቀርቡበት፣ በጣም ትልልቅ ቁም ነገሮች የሚተላለፉበት፣ ታሪክን እንድናውቅ እድል የምናገኝበት ፕሮግራም ነው እንግዲህ ለ20 ዓመታት የተጓዘው አንተንና ሌሎች ሰዎችን በጣም።
ብዙ ታሪክ ተቀይሯል። ብዙ ታሪክ ነው የተቀየረበት። ብዙ ሰዎች ትልልቅ የብዙ ሰዎች የቢዝነስ ተሞክሯቸውን፣ የ life ተሞክሯቸውን እኔ ያን የምልህ እንግዲህ አንተ ስላለህም ሳይሆን ስፖርት ደግሞ በበቂ ሁኔታ በአንተ ሬዲዮ ላይ እኔ እንጃ I don't know እኔ እንደዚህ እኔ አሁን አላወዳድርም እንጂ በጣም በሚገርም ሁኔታ ለሰዎች ብቃት ባለው በጣም በሚገባን አቅጣጫን በመጠቆም ያለውን የዓለም አቀፉ የሀገራውን ምን እንደሚመስል እንግዲህ እግዚአብሔር ይስጣችሁ። በጣም እናመሰግናለን።
በጣም እናመሰግናለን። ኃይሌ ክብር ይስጥልን።
ተጠቅመንበታል።
በጣም እናመሰግናለን። ወደ ተገናኘንበት ጉዳይ ስናልፍ እንግዲህ ከሚነሱት ጉዳዮች መካከል አንደኛው አንዳንዴ እግር ነው የሚያረጀው አይደል? እግር ነው በቃኝ የሚለው እንጂ ስሜት አያረጅም። ስሜት
ትኬት ሳንከፍል ለንደን ልንገባ ነው
እኮ እሱን እኮ ነው የምልህ እኔ። በጣም በእርግጠኝነት አሁን ጉዳዩን በቅርበት ስትከታተል፣ ስለ ሩጫው የሚወጡትን ዘገባዎች ስትሰማ በነበርኩበት የምትሰኝባቸው አንዳንድ ውድድሮች ይኖራሉ። ከነዛ መካከል አንዱ የእሁድ ውድድር ነው አይደል?
በምን ጠረጠርክ?
እንደዛ ነው የሚሰማኝ እኔ።
አዎ exactly። በጣም I wish እውነት ለንደን ላይ ያው እንግዲህ ለንደን ነው፣ don't forget እኔ የምልህ በጣም በተለይ የዘንድሮ አመቱ ትልቅ ጨዋቱም ጫጫታውም ምኑም ያው እንደ እንትን አድርገውታል። ይሄ ምንድን ነው የሁለት ቦክሰኞች ተፋላሚ እንደነ ማን ናቸው ድሮ እንደተቦቃቀሱት?
እንደነ ታይሰን እንደነ ሆሊፊልድ።
አዎ በዚህ ውስጥ ደግሞ ምንድን ነው መሰለክ በሁለቱ ሯጮች መካከል ደግሞ ሀገሮች አሉ። በዛ በኪፕቾጌ ኬንያ አለች፣ በእኛ በቀነኒሳ ኢትዮጵያ አለች። እንግዲህ በጣም ከእንትን ነው ከባድ ነገር ነው የሚሆነው። ከባድ ነገር ማለት ምንድን ነው መሰለክ አንዳንዴ አቤ እንደዚህ አይነት ውድድሮች ሲሆኑ ከግለሰቦች በላይ የሚያሳስቡ ነገር የሀገር ጉዳይ አለ። እኔ አሁን ይሄንን አሁን የሚቀጥለውን እሁድ እኔ በስጋት ነው የማየው፣ ስጋት ምክንያቱም ሯጭ ያልነበርኩ ሰጋለሁ።
እኮ የስጋትህ ምንጭ ምንድን ነው?
አዎ ይሄ የግለሰብ ጉዳይ አይደለም። አሁን የቀነኒሳ ጉዳይ አይደለም፣ የኪፕቾጌ ጉዳይ አይደለም። አየህ ሀገሮች ነው የሚፋለሙ። የእኛም ልጆች ተከታዮቹ የሞራል issue አለ፣ የምን issue አለ። እኛ ደግሞ ምንድን ነው መሰለህ ላለፉት ወራቶች ጥሩ አልነበርንም እንደ ኢትዮጵያ ትንሽ በጣም አዝናለሁ። ምክንያቱም ልጆቻችንን የሰበክንበት መንገድ ትክክል ያልሆነ መንገድ ነበረ። በቃ ልጆቹ እንደውም ከ training ኡ ውጪ እንዲሆኑ የሆነበት ሁኔታ እኔ ትንሽ ያልወደድኩት ሁኔታ ነው።
ስናነሳው ነበር በዚሁ ፕሮግራምም ታስታውስ ከሆነ።
አዎ በጣም አቤ ለምን መሰለክ Even በጣም ከሚያሰጋ አሁን የ elite አትሌቶቹ ከ performance ኣቸው ጠብቆ አለመገኘት ብቻ አይደለም ለእኛ ትልቅ ስጋት፣ ከታች የሚከተለው ሁሉ የሆነ ቦታ ላይ አሁን ተቋረጠ። ላለፉት 7ና 6 ወራት ትልቅ ትልቅ ስህተት ተሰርቷል። እንደ ስፖርት I'm sorry, I'm sorry፣ ስህተት ነው። ይህንን ስህተት መቀበል ነበረብን። አልተቀበልንም። እንደውም ጮኸናል። ምናልባት ታስታውስ እንደሆነ ይህንን እኔ እናንተ ስንነጋገር የነበረው 4 ወር 5 ወር አይሆነው?
አዎ እኮ እሱን ነው እኮ ቅድም ላስታውሰው የሞከርኩት፣ እሱን ነው ስናነሳው ነበረ።
No, no, no፣ ይሄ ነገር ትክክል አይደለም፣ መሆን የለበትም፣ መሆን የለበትም ብለናል። አሁንም እንግዲህ ያው Diamond League እኮ እየተካሄደ አንዱም ላይ አንደኛ የሚባል ቀርቶ የምልህ ተፎካካሪ የሆንበት ነገር ላይ የለን ማለት ትችላለህ። ይሄ እንግዲህ ከሌሎቹም ጋር በኮሮና ቫይረስ አለ ነበር።
አዎ፣ ዓለም አቀፋዊ ነው።
አዎ፣ እንትንን ጠብቆ መስራት ነበረ። እሱ አላደረግነውም። ትንሽ እኔ ምናልባት እንደው ያቺ እዛ እንትን ላይ እርስ በርሳችን የእኛ የመጠላለፍ ፖሊሲያችን ያው ጠልፈን እኛኑ እንትን አደጋ ውስጥ ከተተን። ለዚህ ነው እኔ አሁን ሁለታ ምሰጋለው ምልክ እኔ አሁን ቀነኒሳ ምን ያህል ተዘጋጅቷል? ምክንያቱም እኔ ኪፕቾጌን አውቀዋለሁ። ኪፕቾጌን በደንብ አድርጌ እዛ የሚዘጋጅበት ድረስ ሄጄ አይቼ ተገንዝቤ የመጣሁበት፣ ምክንያቱም እሱ የሚገርም ዲስፕሊን ይዞ የተቀመጠ ልጅ ነው። አሁን የሚሰራበት አግባብ ልነግርህ አልችልም። ያንን ቀነኒሳ እዚህ አሟልቷል I doubt፣ ለእኔ አስቸጋሪ፣ ምክንያቱም እዚህ አብረን አጠገባችን ያለነው እንግዲህ አንዳንድ ጊዜ አዲስ አበባ ካየሁት ወጣ ብሎ አልሰራም ለማለት ነው ምደፍረው። ያ እንግዲህ ነገ ማነው እሑድ ላይ ትልቅ challenge ሊገጥመው ይችላል የሚል ፍርሃት አለኝ። በቃ ይቸግረዋል። ይቸግረዋል ማለት ምንድን ነው? ያልተዘጋጀህበት እንዲህ ዝም ብሎ ስፖርት በወኔ ገብተህ እንትን የምትለው አይደለም። በቃ ብቁ መሆን አለብህ። በተለይ እንደነዚህ አይነት ውድድር ላይማ ስትገባ 150 እና 200% perfect መሆን አለብህ። ተፎካካሪ ቀላል አይደለማ። ይህ ተፎካካሪ አየህ፣ እንደዚህ አይነት ፉክክር ስታደርግ የምትፎካከረው በጀርባ ያለ ነው። አንዳንድ ጊዜ normal ውድድር ስለሆነ ብቻ just ግለሰብ አንተን ብቻ ይመለከትና ዞር ይላል። አሁን ነው just ሚዲያዎች እንደሚያራግቡት one to one የቦክስ የምናምን የምናምን እያሉ በቃ አጨሱት።
እሱ ያው ለገበያም ጭምር ነው እሱ።
አዎ፣ ለገበያም ጭምር ነው። ግን no, the same time ደግሞ አየህ እኛ smart መሆን አለብን። እንደዚህ አይነት እንትን ውስጥ ገብተን አሁን for example እኔ የምልክ wish ነው የምልህ፣ እኛ አሁን successful ከሆንንማ ተው በቃ really really በቃ የምትፈነድቅበት ነው። ካልተሆነ ነው እኔ አየህ እንደዚህ አይነት risk ነው። Risk ለመውሰድ ደግሞ 100 ምና 200% ውስጥ መግባት አለብህ የምልህ ለዚህ ነው። ማሸነፍክን እርግጠኛ ሆነ መግባት መቻል አለብህ። ካለያ ግን አንተ ብቻ አይደለም እንትን የሚወርደው።
ግን እንደነዚያ ባሉ ውድድሮች ላይ ኃይሌ፣ እንደነዚህ ባሉ ውድድሮች ላይ ብዙ ጊዜ የምንሰማቸው መረጃዎች አሉ። ለምሳሌ ተወዳዳሪዎች እነማን አሉበት ይላሉ፣ የራሳቸውን አቅም ይለካሉ። በውድድሩ ላይ ያሉትን detail የሆኑ ነገሮች ካወቁ በኋላ ወደ ውድድር መግባት አለመግባታቸውን ይወስናሉ ይባላል። ይሄ እርግጥ እንደዛ ይደረጋል?
Of course እንዴ፣ እኔ አንዴ አንድ ውድድር እንትን ላይ ተወዳድሬ የነበረ የ $1 million እኔና ኖረዲን ሞርሰሊ 1996 ላይ one to one ተብሎ ገባ። እኔ ልንገርህና ሪከርዱን አሁን በጣም ኃይለኛ ነበረ በዛ ጊዜ ኖረዲን ሞርሰሊ። እኔ የማየው part የነበረው በቃ በጣም ያጮሁታል ሚዲያዎች፣ የራሳቸው ገንዘብ ስለሆነ ማነው የራሳቸውን እንትን ለማለት ስለሆነ ማን አሸነፈ ነው። ከዛ በማግስቱ ያሸነፈው ከፈል የተሸነፈው ወስዶ ይፈጠፍጣል። ምክንያቱም you are not superstar ነው የሚል መረማመጃም ትሆናለህ። እና እኔ በዛን አመት የሰራው training ባይገርምህ እኔ ከ8 ደቂቃ በታች ገብቼ ሚሊዮን ዶላር ለማምጣት አልነበረም እንትን፣ እሱ ከፊቴ እንዳይሆን ነበረ።
እሱን target አድርገህ ነበር የምትሰራው።
Exactly። ከዛ ሁለተኛ ላይ ደግሞ ለሰዓቱ ሄዱ። እሱ መቅረቱን ሳውቅ ወደ ሰዓቱ ስመለስ ሰዓቱ አመለጠኝ። አይ በቃ በዚህኛው 1 ሚሊዮን በላይ አግኝቻለሁ።
ስለዚህ calculative ነህ ማለት ነው። ታሰላላችሁ ማለት ይሰላና አይ የቺኛዋ ውድድር ትለፈኝ ይባልና ሊያልፍህ ይችላል። አንዳንድ ውድድር ላይ ደግሞ ይሄ ውድድር በምንም ታምር እንዳያመልጠኝ ተብሎ ለማናጀሮቻችሁ የቤት ስራውን ትሰጣላችሁ ማለት ነው።
አንዴ ምን ሆነ መሰለ፣ እንደውም እንደዚህ አይነት የ calculation ልንገርህና እኔ ቀነኒሳ እና ሞፋራ አንድ ውድድር ላይ ተገናኘን፣ 21 ኪሎ ሜትር። እና ሞፋራ ያኔ ሻምፒዮን፣ ኦሎምፒክ ሻምፒዮን ሆኖ ነው የመጣ እኛ ጋር። እና ውድድር ስንገባ ለእኔ መጀመሪያ እንደምገባ የመግቢያ ገንዘብ በፊት ከአሸንፌ ከከፈሉኝም በላይ ሆነብኝ።
መግቢያው ብቻ?
አዎ፣ መግቢያ ብቻ። ከዛ በኋላ ደግሞ ለሁለት ሶስተኛ ላይ ቀነኒሳም እንዲገባ ተደረገ last minute ላይ። ለእሱም ብዙ ገንዘብ ነበረ በወቅቱ። እና አሀ እቺ ነገር አልኩልህና እቺ ነገር የሆነች ተንኮል አላት አልኩልህና አተ ቀነኒሳ አልኩት። አተ ቀነኒሳ በኋላ ይሄ ልጅ ነገ ከእኔ ወይ ከአንተ ፊት መሆን የለበትም፣ እኔ ነግሬሃለሁ አልኩት። ምን ማለት ነው አለኝ። አይ ምንም ማለት አይደለም፣ እኔ ነግሬሃለሁ፣ ወይ አንተ ወይ እኔ መቅደም አለብን። ከዚህ ውጭ ሊሰራ አይችልም፣ ነግሬሃለሁ አልኩና
እሺ፣ ወጥመድ ሊኖር ይችላል ነው።
አዎ፣ ከዛ ምናልባት እሱን ውድድር ማየት ይቻላል። 21 ኪሎ ሜትር Great North Run ላይ።
አዎ፣ አስታውሰዋለሁ። ቀነኒሳ አንደኛ የወጣበት አይደል?
አዎ። ከዛ በቃ እኔ ይሄንን ሰው ማርገብገብ አለብኝ። ያው እንግዲህ መቼስ አንዳንዴ ማረው ትምህርት አለ። ተንኮልም፣ I'm sorry፣ እንግዲህ ይሄን ተንኮልም ተማርኩ። ለምን አየህ አንዳንድ የሆነ አካላት ተንኮል ትሰራብክ፣ እኔም ደግሞ የሆነ ተንኮል ትሰራለህ።
አሁን አንተ የተሰማህ በወቅቱ ይህን ያህል ሳሸንፍ ከተሰጠኝ በላይ የተሰጠኝ፣ ለቀነኒሳም ከፍ ያለ ክፍያ የተከፈለው ሞፋራ በጣም ጥሩ ስለሆነ ሞፋራ ኃይሌንና ቀነኒሳን አሸነፈ እንዲባል ስለተፈለገ ነው ብለህ ነው የገመትከው?
Exactly። ከዛ በኋላ የምንጊዜ ምርጥ ሊባል ነው ገብቶሃል አይደለ? ሚዲያው የነሱ ከዛንልህ እኔ በቃ ይሄ ልጅ መጨስ አለበት። ምክንያቱም ያው እናቃታለን፣ ሰውየዋ መጨረሻ ላይ ነው ጨዋታው። እና በቃ አጨስኩኝ። ሳጨስ ቀነኒሳ ቀረብኝ። አሁን በቃ እየሄድን ነው። እኔ እየሄድኩ ቀነኒሳ ወደኋላ እየቀረ ስቸገር፣ አሁን ይሄ ልጅ እዛ ከደረስኩ በኋላ በ finishing መከራዬ፣ ይሄ ደግሞ ያረጀ በሬ ነኝ በወቅቱ። ሰጋሁኝ። ይሄ ነገር አላምና አለኝና ማቀዝቀዝ ጀመር ብለው ብለው አለቃ አለኝ።
ቀነኒሳን ለመሳብ ማለት ነው።
አይ እኔ ራሴ አንደኛ ለመውጣት ፈለግኩ። አለቅ አለ፣ እኔ ላይ ተለጥፎ ቀረ። ስለዚህ እኔም ሄጄ ከማጣ አሁን መጠበቅ አለብን አልኩና ቀስ አደረኩና pace ማዘግየት ስፈልግ መጣና ከጎኔ እንትና ይሄ ሞፋራ ይኮረጉረኝ ጀመር። ዝም ይሄድ እኔ ምን አገባኝ ጸጥ አልኩ። በኋላ መጣና ቀነኒሳ ተወዲያ ተስቦ መጣ። እኛም ስለ አብረድን ከዛ ልክ መጨረሻ ላይ እንደዚህ finishing ሲጀመር ልክ እሱ እኔ ላይ focus አድርጓል። እንትና ሞፋራ ቀነኒሳ ብዙ 21 ኪሎ ሜትር ስላልሰራ ኃይሌን እያለ እየጠበቀ የቀረችን እኮ አንድ 500 ሜትር ነች። እኔ ወደ ቀኝ ቀነኒሳ ወደ ግራ ብለን ስንል ወደ እኔ ሲመጣ ቀነኒሳ ሹልክ ብሎ ሄደ። ከዛ ውድድር በቃ ቀነኒሳ በዛው ሄደና አንደኛ ወጣ። ሞፋራ በሮ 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 አልደረሰለበትም። መጨረሻ ልክ ነጠብጣቡ መጨረሻ መጨረሻዋ ላይ ብቻ ራሱን ሲመታ አየዋለሁ ሞፋራ በንዴት፣ ምክንያቱም በቃ አንድ ሁለት እርምጃ ነበር የቀራቸው። ከዛ ምን ሆነ መሰለክ፣ ቀነኒሳ ጨብጦ እኔን ዘጋኝ። ጸብ የተጀመረው ያኔ ነው።
ያያ ቪሌጅ ላይ አይደለም።
እና እኔ በጣም ለምን መሰለህ፣ እኔ ባሸንፍ የበለጠ እደሰታለሁ፣ ግን እሱ ፊት አለመሆኑ በቃ አስደሰተኝ። አይ የራስህ ጉዳይ ተሰርቶልሃል፣ አሁን ምን ታመጣለህ ብዬ በዚህ እኔ ይህንን ያነሳሁብህ ለምንድን ነው?
እኮ አሁን እኔ እሱን እኮ ያነሳ ነው የሚመስለኝ እንደዚህ ያሉ ስሌቶች በደንብ መሰላት አለባቸው። ለምሳሌ ኢትዮጵያ ውስጥ መጋቢት 4 ነው ኮሮና ቫይረስ መኖሩ የተረጋገጠው። ከዛ አንስቶ እስከ እሁዱ ውድድር ድረስ ምን ያህል ለውድድር የሚያበቃ ዝግጅት ሀገር ቤት ሲደረግ ነበር ስንል በጣም ብዙ የመዘናጋት የሚያዘናጉ በጣም ብዙ ተግባራት ውስጥ ነበርን የነበር ነው። እንደ ስፖርተኞች እንግዲህ እነሱን በማደራጀትና ልምምዳቸው ላይ እንዲበረቱ ለማድረግ የሰራነው ስራ እንደ ሀገር ደካማ ነበር። ግለሰብ ስፖርተኞችን በግላቸው ያደርጉ የነበረው ጥረት ያን ያህል የሚያስመረቃ አይነት ነው ብለን ልንናገር የሚያስደፍር አይደለም ነው የመሰለኝ።
Exactly ይሄ ነው። አሁን እንግዲህ ምናልባት አይታወቅም። አንዳንድ ጊዜ እንደነዚህ አይነት አሁን የሆኑ መናገሩ too early።
እኔ ግን ምንድን ነው ስጋት ስለ ያለብኝን ስጋት ለማስቀመጥ ነው እንጂ of course ቀነኒሳ ሳይዘጋጅ ቀርቶ ነው ብዬ አልልህም። ያውቀዋል።
No፣ አሁን ቀነኒሳ ቢዘጋጅም የቀነኒሳ የዝግጅትና የኪፕቾጌ ዝግጅት እኩያነት ደግሞ መምጣት አለበት አይደል?
አይ፣ እሱ አትጠራጠር። እሱ እኔ ልንገርህና እኔ ኪፕቾጌ በጣም በጣም የሚገርም ልጅ ነው ዝግጅቱ። ይሄንን ስልክ ቀነኒሳ ነገሮች ከተስተካከሉለትና እዚህ ጓደኞች አብረውት የሚሰሩ እንደ በፊቱ ይሄ ማታው ቀርቶ እንደ ዝም ብሎ ጥሩ ሆኖለት ገጥሞለት ከሆነም አትጠራጠር። በተለይ ሁለቱ finishing ላይ ከመጡ ታውቃለህ፣ ቀነኒሳ ምንም ይበል ምንም ኪፕቾጌን ቀድሞ እንደሚሄድ አትጠራጠር።
እስከ መጨረሻው አብሮ መጓዝ ከቻሉ።
አብረው መጨረሻ 1 ኪሎ ሜትር እስኪቀር ድረስ ከመጡ ምንም አትጠራጠር፣ ቀነኒሳ ማሸነፍ።
ስለዚህ የቀነኒሳ የእሁዱ ሩጫ ስልት መሆን ያለበት እስከ መጨረሻው አብሮ ለመጓዝ መሞከር ነው። ወይም ቀነኒሳ ምን ማድረግ አለበት ይህንን ውድድር በተሻለ ውጤት ለመጨረስ?
አይ፣ ቀነኒሳ በቃ መከተል ነው ውድድሩን። ቀነኒሳ ከፊት በቃ ውድድሩን ተከትሎ ተፊት ማሸነፍ እንጂ ይሄ ሬከርድ ይሰበራል ቅብር ጥርሱ አያስፈልግም። ይሄ አስፈላጊ አይደለም። ለምን መሰለክ? ያው ይሄ የሚታየው ማን ፊት ጨረሰ ነው። ማን ፊት ጨረሰ፣ ማን ሲመራ ዋለ የሚባል ነገር የለም። ማን መራ ሳይሆን ማን በፊት ጨረሰ ነው መሆን ካለበት ይሄ ነው።
እስኪ በኪፕቾጌ በኩል ሊደረግ ይችላል ብለህ የምትገምተውን ነገር ንገረን። ኪፕቾጌ ምን ምን ስልት ይዞ ሊገባ ይችላል በውድድሩ ላይ?
አይ፣ ኪፕቾጌማ ሁሌ ማፍጠን ነው ስራው፣ ያፈጥናል። ደግሞ እንደሰማሁት ከሆነ ኮርሱ ቆንጆ ኮርስ ነው። ለሰዓት እንደሚሄድ ምንም አትጠራጠር።
እንደውም አንድ አስተያየት ሲሰጥ ግማሽ ማራቶኑን 61 ለመጨረስ አቅሙ አለኝ አይነት ነገር ብሏል።
Imagine፣ ይሄ ነው እንግዲህ አስቸጋሪ ነው። እኔ አሁን እንደው አንዳንድ ጊዜ እንደነዚህ አይነት ነገሮች I don't know፣ እኔ ለመሰል አሁን እኔ የለሁም፣ ማን አሁን ቀነኒሳና አሰልጣኙ መርሻ በደንብ ያውቁታል የሰሩትን training። እኔ ግን ያ የተሰራ training ይሄ እኮ ከ2 ሰዓት በታች የገባ ሯጭ ነው። ቴክኖሎጂን በለው whatever እና አየክ እነዚህ ነገሮች አይደለም ብቻ አሁን too early፣ ምናልባት ወይንም ውድድሩ ላይ ተገናኝተን አሁን ይሄ ከሌ ይመስላል ከሌ ይመስላል ለማለት ይቻል ይሆናል። በአጠቃላይ ግን ውድድሩ የሁለቱ ይሁን እንጂ ቀላል ቀላል የማይባሉ በኬንያም በኢትዮጵያም በኩል ሌሎች ተወዳዳሪዎች እንዳሉ ማወቅ አለብን።
ግን ኃይሌ፣ ከ tone ህ የተረዳሁትን አንድ ነገር ልጠይቅህ እስኪ። የሆነ የልብህን ለመናገር ትህትና የያዘህ ይመስለኛል፣ ወይም ይሉኝታ የያዘህ ይመስለኛል። እንደ ሟርትና በሌላ መንገድ ሊተረጎም ይችል ይሆን የሚል ስጋት ውስጥ ነህ?
አዎ፣ ምንድን ነው መሰለክ፣ መጠንቀቅ አለብህ። አየህ፣ አንዳንድ ጊዜ እንደዚህ ስፖርት ውስጥ ገብተህ እንዲህ ነው ብለህ ስትል ሰው እንዴት እንዲህ ትላለህ፣ ሌላው ደግሞ ይነሳና እንዲህ ሆነ እንዲህ። አሁን እኔ ለምሳሌ ያለ አንዳንድ ጊዜ የምትፈራው የምትሰጋው ነገር አለ። የቶኪዮ ኦሎምፒክ ይካሄዳል ብዬ ተነሳው። እኔ እንደ ስፖርተኛ ነው፣ በቃ እንደ ስፖርተኛ ይካሄዳል ብዬ ነው። ከዛ መቅረት ይችላል። አሁን እንደ እንትን ተቆጥሮ የቶኪዮ ኦሎምፒክ ይካሄዳል ያው ጉድ ይሆን ካየኸው እንትን ያልከው እንደዚህ ያስብላል እንዴ? እንደ ለስፖርተኛ አያስብልም።
የስፖርት ባህሪን አረዳድ ላይ በጣም ብዙ ሰው ችግር ሊኖርበት ይችላል። ለምሳሌ አሁን አንተ የምትለው ነገር ሊሆንም ላይሆንም ይችላል። ግን ካለው አሁን ላይ ካለው ተጨባጭ ሀቅ ተነስተህ የምትሰጠው ሙያዊ ትንታኔ ግን ሌላ ትርጉም ያለው ነው።
Exact። እኔ አሁን እንደውም እኔ የምሰጋው አንዳንድ ነገር አለ። ለምሳሌ አሁን እነዚህ ሁለት superstar ኦች እንግሊዝ ላይ አሉ። You never know፣ ውድድር ውስጥ ከሁለት አንዳቸው ወይ walkout ሊያደርጉ ይችላሉ። አታውቀውም። እንትን pressure አለ። አሁን ይሄ ዓለም ላይ በጣም pressure በዛ። Pressure ኡ እኔ እንደዚህ አይነት ውድድር አልወድም።
አዎ፣ ትኩረት ሳበ በጣም ጫናው።
አዎ፣ too much። እኔ እንግዲህ መቼስ ያው የለንደን ሁልጊዜ organizer ኡ ይሄንን ነገር ይፈልገዋል። ከምንም በላይ ከውድድሩ በላይ የሚፈልገው እንደዚህ አይነቱን ፕሮፓጋንዳ። እኔ የምፈራው እንደው አንዱ walkout እንዳያደርግ።
እንደዛም አይነት ግምቶች አሉ።
አዎ፣ walkout አድርጎ ሌላው ደግሞ በመሀል እንዳይገባ ነው። ብቻ ዞሮ ዞሮ
ግን አንዳንድ ሚዲያዎች ለምሳሌ ሪከርድ ሊሰበር ይችላል ይላሉ። በተለይም ደግሞ በዚህ ሴንት ጄምስ ፓርክ በኩል እንዲሄድ ተደርጓል። የዘንድሮ ኮርስ በኮቪድ ምክንያት ትንሽ የቦታ ለውጦች እንዲደረጉበት ተደርጓል። ያም ደግሞ ሯጮቹን በተወሰኑ ደቂቃዎች ላይ ፈጣን ሰዓት እንዲያስመዘግቡ ሊያገዛቸው ይችላል የሚል ነገር አለ። በሌላ በኩል ግን ኪፕቾጌ የሚጠቀመው ጫማን በተመለከተ ሪፖርቱ ወጥቷል። ኪፕቾጌ የሚጠቀመው ጫማ 1 ሰዓት ከ59 ሲገባ የተጠቀመውን ጫማ እንደሆነ ደግሞ እንደዚሁ አሁንም በተለይ ካናዲያን ታይምስ የሚባለው ከነ ፎቶግራፉ፣ የጫማውን ፎቶግራፍ፣ ጫማውን በደንብ ተንትኖ ሲያቀርብ ነበር። እንደነዚህ ያሉትን ነገሮች መጠቀምስ ይፈቀዳል ወይ ልልህ ፈልጌ ነበር።
አይ፣ እሱ በጣም mess up ሆኗል እኮ፣ ስፖርት እኮ ተበላሽቷል። አቤ፣ አንተ ዶፒንግ ትላለህ፣ EPO ምናምን፣ በጣም doping doping፣ ውይ ዶፒንግ እኮ አሁን ተራ ነገር ሆናለች። አሁን ቴክኖሎጂ ሆኗል። ቴክኖሎጂ ቀይሮታል። ይሄ አሁን የእሱ ጫማ እንደውም እኔ እንደሰማሁት ቀነኒሳ የሚሮጠው ደግሞ በሌላ ሌላ አዲስ ደግሞ ተፈብርኳል። በሱ ነው የምሮጠው አለ። ምክንያቱም ያኛው እኔ በእግሬ ላይ ጉዳት ስለሚያመጣብኝ ብሎ ሰማሁት ሚዲያው ላይ። ብቻ ዞሮ ዞሮ ለቀነኒሳ ምንድን ነው መሰለህ፣ ስለ ሰዓት ስለ ምናምን መወራት የለበትም። በቃ መከተል፣ ከዛ በኋላ ብው ባለቃ።
የ finishing quality ውን ተጠቅሞ ውድድሩን በበላይነት ለማጠናቀቅ መሞከር ነው።
ሰዓት እሱ በኋላ እንገዛለን፣ ችግር የለም።
ሰዓት በሌላ ጊዜ ማሰብ ይሻላል ነው።
የግድግዳም ሆነ
ዋናው አሸንፎ መገኘት ነው።
መሰለህ ግን የማደርገው ይሄንን ነው። አንዳንድ ጊዜ እንደዚህ አይነት ውድድሮች ስለ ሰዓት እነሱ ያውሩት እንጂ በፕሮፓጋንዳ ስለ ሰዓት ምን ያደርጋል? በቃ 1-2 እንትን ነው ይሄ የሁለት superstar ኦች ፉክክር ስለሆነ በቃ just better one ለምን 2 ሰዓት ከ20 አይገቡ whatever፣ በዛ አይነት ታሳቢ ቢሆን ጥሩ ነው። በአጠቃላይ ግን እንደ ተመልካች ደስ የሚል ውድድር በቃ ትመለከታለህ። እንደ እንትን ግን እንደ ተወዳዳሪዎች ደግሞ ብዙ ኃላፊነቶች የሚወዳደረው አንዳንድ ጊዜ እንደነዚህ አይነት ውድድሮች ምልህ advice ም smart መሆንም ብዙ ነገሮችን የሚጠይቁ ይመስለኛል። ዞሮ ዞሮ ትንታኔ ቅድም ያልከኝ ትንታኔ እኔ ለመስጠት ስለሚቸገር ነው። አሁን ትንታኔ እንደዚህ ነው ብሎ ሰው ወደ ሌላ ትርጉም ይገባል። ወደ ሌላ ትርጉም ይገባና ስፖርት መሆኑ ይቀርና ሌላ ትርጉም ቅድም እንዳልኩህ ነው። እኔ ለምሳሌ ለኦሎምፒክ ዝግጅት ነው። በአትሌቲክስ ሁል ጊዜ ይሆናል ብለህ ነው የምትዘጋጀው። ከዛ ይቅር ችግር የለውም። ምንም የምታጣው የለብህም። ታተርፋለህ። እንደውም ለሌላ ነገር ታተርፍበታለህ። እና ብቻ የእሁድ ውድድር really ሁላችንም በጉጉት የምንጠብቀው ውድድር ነው።
በጉጉት እንጠብቀዋለን። ግን ሌላ አንድ ጥያቄ ላንሳል። የኪፕቾጌና የቀነኒሳ መፎካከር እንደ ተመልካች በሕይወት ዘመናችን ብናየው ከምንመኘው አይነት ውድድር መካከል አድርገን ልንወስደው እንችላለን። ምክንያቱም ሁለቱም ረጅም ርቀት ላይ በጣም ትልቅ quality ያላቸው፣ በየ quality ያቸው ሊለያዩ ቢችሉም፣ ነገር ግን አንተን ቀነኒሳ ቦታ ላይ ላስቀምጥህና በዚህ ጊዜ ይህንን ውድድር፣ ይህንን challenge ትቀበለው ነበር አንተ ብትሆን?
አይ፣ አስቸጋሪ ነው። ለምን መሰለክ?
ማለት timing ኡ ለቀነኒሳ ጥሩ ነው ልልህ ፈልጌ ነው በተዘዋዋሪ።
አይ፣ perfect ካልሆንኩ እንደዚህ አይነቱን አልቀበልም። እኔ ሰው አወዳድሮ ከሌና ከሌ ካለ በኋላ ኦሮ አስቸጋሪ ነው። አቤ፣ I'm sorry፣ እኔ ለመሰለህ ይከብደኛል። አንደኛ ይህ ምንድን ነው የእንትና ዘፈን እንዳይሆንብኝ ይፈራሉ። እኔ አቅሜን አይቼ ነው የምወዳደር። አንዳንዴ ለምን መሰለክ፣ እንኳን perfect ሳትሆን ገብተህ ይቅርና ገብተህ ውድድሩም ላይ እኮ የሚገጥምህን አታውቅም። ውድድሩ ላይ እኮ ራሱ የሚገጥም ብዙ ነገሮች አሉ። ብዙ ውጋት።
ማለት ጥሩ shape ላይ ሆነህም ሊያጋጥም የሚችል ነገር አለ።
አዎ፣ ብዙ ነገር። አሁን ለምሳሌ ያለ ከእንትኑ ትላንትና ከ interview ላይ ቀነኒሳ ስሰማ ከነበረው ቀነኒሳ ካልወደደው ነገር ብዙ ዙር መሆኑ ለትንሽ በቃ አሰልቺ ነው፣ boring ነው፣ ለእግርህም ደግሞ መጥፎ ነው። ምን ማለት ነው እንግዲህ ይሄ እሱ ካየው በኋላ ይመስለኛል እንትኑ ኮርሱ አንዳንዴ 19 ዙር ነው የሚለው። 19 ዙር boring ነው እውነትም ለእኔም 19 ሙሉ ማራቶንን መዞር እንትን እኮ አይደለም፣ 10,000 አይደለም፣ 19 ዙር። ያው ኮርሱ ግን ቆንጆ ኮርስ ነው የሚባለው።
ኮርሱ ለሁለቱም ጥሩ እድል የሚሰጥ ነው እንግዲህ ከተጠቀሙበት።
በጣም flat course ነው። ግን ያው እኔ ሰዓት አልፈልግም። የዚህ ቦታ ሰዓት ምንም የሚያስፈልግ ነገር አይደለም። በቃ
ስለዚህ ሰዓትን ረስቶ ውድድሩን ለማሸነፍ የሚረዳ ታክቲክ ላይ ማሰብ ነው።
Finish፣ አለቀ። ከዚህ ውጭ ምንም የሚያስፈልግ ነገር አይመጣም። ብቻ በአጠቃላይ እንደነዚህ አይነት አሁን ውድድሮች ላይ ወደፊትም እንደ አትሌቶችም ጥንቃቄዎች እየታከሉበት፣ of course አጋጣሚም ናቸው። By the way እንደነዚህ አይነት ውድድር ብዙ ያስከፍሉሃል። ብዙ ነገር በቃ ዓለም ላይ ትተዋወቅበታለህ። በተለይ በተለይ አሸናፊ ከሆንክ በኋላ amazing ነው የሚባለው። ግን ያው አንዳንድ ጊዜ ምንድን ነው መሰለክ፣ እንትኖችን የሚቆረጥም ነገር ትንሽ ምንድን ነው የሚባለው ያለፈውን ታሪክህን እንትን የሚል ነገር ላይ እሱ ጥንቃቄ መደረግ አለበት። አንዳንድ እንትኖች ብቻ ዞሮ ዞሮ
ግን ለሁለቱ ተወዳዳሪዎች ይሄ የእሁዱ ውድድር ምን ፋይዳ አለው?
ለሁለቱ ተወዳዳሪዎች በተለይ ላሸነፉ ትልቅ ፋይዳ አለው።
ተሸናፊው ላይ የሚያመጣው ጫና ምን ያህል ነው?
ምንም ጫና አያመጣም። ያው መሸነፍ ጥሩ እንድልህ ትፈልጋለህ?
አይ፣ እንደውም ላይ ይሄንን accept አድርጎ ለሚቀጥለው ጊዜ ራስን የማዘጋጀት ስነ ልቦናዊ አቅም ላይ የመገኘት ልምዱ ያላቸው ይመስለኛል። ሁለቱም በጣም ትልልቅ ልምድ ያላቸው አትሌቶች ናቸው ብዬ
ማሸነፍ is something፣ መሸነፍ ደግሞ nothing።
ስለዚህ በ something እና በ nothing መካከል ነው ልዩነቱ።
በ something እና በ nothing መካከል ይላል። እኛ በአትሌት እንደዚህ ነው የምንለው ሁሌ። በአጭር መንገድ ግለጥልኝ እስኪ ማሸነፍና መሸነፍን ብትለው ይሄንን ነው የሚለው። ምንም ምንምና ትንሽ የሆነ ነገር እንደማለት ነው መሰለኝ።
የሆነ ነገር ደግሞ ከምንም ይሻላል ነው።
ዞሮ ዞሮ ምንድነው ይሄ ውድድር ጥሩ ውድድር እንመለከታለን። ያው support እንግዲህ የእግር ኳስ አይነት ኬንያና ኢትዮጵያ ጨዋታ አይነት ነው የሚሆነው። እንግዲህ እስቲ ወይኔ እንግዲህ ሮጥ ሄጄ እንትን ትንሽ ዱብ ልበል እዛ።
የተሻለ ነው፣ የተሻለ ነው።
ያቋመጥሃል እኮ አንዴ።
አይቻለሁ እኮ አንድ ጊዜ ኢብራሂም ጄላን በሚወዳደርበት ጊዜ አብረን አይተን እንዴት እንደሚያደርጋችሁ እኮ አየሁ እኮ። መመልከት በጣም ከባድ ነው። በውድድሩ ዙሪያ ያለው የገንዘብ የጥቅም ጉዳይ ላይስ ምን ልትነግረን ትችላለህ እንደ መረጃ?
ለንደን ሽልማቱን በርከት ይላል። ይሄ በተለይ አሁን የሁለቱ መግቢያም እኔ እንግዲህ ይሄ እኔ ምን ስንት ይከፈላቸዋል የማውቀው ነገር የለም፣ አላቅም፣ ላውቅም አልችልም።
አላመንኩም፣ ግን ቀጥልሽ።
አይ አይ፣ no, of course ትንሽ ከሌላው ጊዜ ለየት ያለ ነው።
እኮ disclose ማድረግ አልፈለግኩም ብትል ይሻላል እንጂ አላወቅኩም ብትለኝ አላምንም።
አይ no፣ አላቅም። እኔ honestly speaking አቤ ደግሞ ማወቅም አልፈልግም። ግን እንዲሁ የምነግርህ ነገር በፊት ከነበረው የተሻለ ነገር እንደሆነ ለሁለቱ አትሌቶች የሚከፍሉት ምንም አትጠራጠር። አላይ አይገቡ ይሄ እንደዚህ አይነት ጫጫታ ውስጥ ማን ይገባላቸዋል? እና የአሸናፊነት ገንዘቡ mostly ነው just normal ሊሆን ይችላል። እንደ በፊቱ አይነት ማለት ነው።
Entrance fee ው ነው የሚበዛ።
የለንደን organizer ዘንድሮ ብዙ ኪሳራ፣ ምክንያቱም mass participant ኡ ስለማይገባ እንደ በፊቱ ብዙ ገንዘብ ስለማያገኝ ሽልማቱ ያው የተመሳሳይ ሽልማት ያደርጋሉ። ግን በእርግጠኝነት ለሁለቱ የሚከፈል የመግቢያ ገንዘብ ከምንጊዜም የተሻለ ይሆናል ብዬ ነው የምገምተው። አለያማ ይሄ ሁሉ ጫጫታ ለምን ያስፈልጋል?
ብታወራው ደስ ይላል ቀነኒሳን?
አቤት?
ቀነኒሳን ብታወራው ከውድድሩ በፊት ደስ ይልሃል?
አይ፣ እኔ አሁን pressure አልጨምርበትም። ከውድድሩ በፊት ሳይሆን ከልምምዱ በፊት ባወራው ደስ ይለኝ ነበር። ለምን መሰለህ? አሁን ዛሬ ላይ ቁጭ ብለህ ምንም ምክር ምናምን በዚህ አድርጋ፣ በዚህ አውጣ፣ በዚህ አውርድ confused ማድረግ ነው እሱ። አሁን
ራሱ በተዘጋጀበት ቢሄድ ነው የሚሻለው።
Exactly። እሱና አሰልጣኙ በአቋቋሙት ታክቲክ መሰረት መቀጠል ነው። የሚገርምህ ደግሞ ምን አለ መሰለህ፣ አሁን ለምሳሌ ማናጀር የሁለታቸው ማናጀር ተመሳሳይ ነው። ማናቸውንም ለማናቸው አይነግርም። ሰውየውም ሳይቸገር አይቀርም።
እኮ ግን አሁን ምንድን ነው እሱንም እኮ ላነሳ ብዬ እንደውም ዘንግቼው ነበር። ጥሩ አነሳ። እንደዚህ ያለ አጋጣሚ ሲመጣ ቻሌንጁ ማ ላይ ነው የሚያርፈው? ፈተናው የሚሆነው ለማን ነው? ተወዳዳሪዎቹ ላይ የሚኖር ተጽዕኖ አይኖርም ወይ? ማናጀራቸው ተመሳሳይ መሆኑ ምንድን ነው የሚያሳድረው ሊያሳድር የሚችለው ተጽዕኖ?
ለማናጀሩ በጣም አሁን እኔ ለጆስ በአሁኑ ሰዓት በጣም የሚቸግረው ነገር ይመስለኛል። ምክንያቱም ለሁለቱም እኩል ነው የሚያገለግለው። በዚህ ላይ ያው እርግጥ ነው እንትኑ ክፍያው ከፍተኛ እንዲሆን የራሱ ጥረት የራሱ እንትን አድርጓል፣ አስተዋጽኦ አድርጓል።
አስተዋጽኦ አድርጓል።
ግን ያው ከዚህ በኋላ ያለው ማለት ሜዳው ላይ ያለው የሁለቱ እንጂ የማናጀራቸው አይደለም። በቃ ማናጀራቸው ማድረግ የሚገባውን ነገር አድርጎ ጨርሷል።
ስለዚህ የእሱ ውድድሩን እስከ ማዘጋጀት፣ በውድድሩ የተሻለ ጥቅም እንዲያገኙ የማድረግ ብቻ አድርጎ ሌላውን ለአሰልጣኞቻቸውና ለአትሌቶቹ የሚተወው ነው የሚመስልህ? ያንተም ማናጀር ስለሆነ ብዬ ነው።
ሌላ ምንም ነገር ሊያደርግም አይችልም እንጂ አንተ በርታ፣ አንተ በቃ ምናምን ሊል አይፈቅድለትም ህጉ። ለንደን by the way ለንደን ምናልባት ተወዳዳሪዎችህን የተወሰነ point እንጂ የምታገኛቸው ክልክል ነው፣ ክልክል ነው። አትሄድም ወደዛ ወደ እርግጥ ይሄኛው 19 ዙር ስለሆነ በየ 19 ጊዜ ሊያገኛቸው ይችላል። እነዚህ ልጆች ማለት ያው እንግሊዘኛ ነው የሚያወራ፣ እንግሊዘኛ ቀነኒሳም ስለሚሰማ ችግር የለም። ስዋሂሊኛ አያወራም።
ግን እንደው ለረጅም ዓመት ሙሉውን ጊዜ ነው ያንተ ማናጀር የነበረው ጆስ ሄርማንስ?
አሁን እድሜ ልኬን ከእሱ ጋር ነው። By the way መቼስ ይሄ ጆስ ሄርማንስ እኔ በቃ ሳየው ከኢትዮጵያም በላይ ነው። እንደውም አንድ ነገር ልንገርህ አይደለ፣ እኔ እሑድ ለታ ለቀነኒሳ የሚያደላ ነው የሚመስለኝ።
የምርህን ነው?
አዎ፣ ቀነኒሳ እንዲያሸንፍለት እንደሚፈልግ እኔ ምንም አልጠራጠርም። አዎ፣ ለምን በለኝ፣ እሱ በቃ ኢትዮጵያን በጣም ስለሚወድ ጆስ እኮ ኢትዮጵያ ጋር እኮ ላለፈው 30 ዓመት በየዓመቱ የሚመላለስ ሰው ነው።
ቆይ እንደውም ሰምቼ ነበር የሆነ ወሬ፣ ቤት ሰጥተኸዋል ስትመጣ የምታርፍበት ተብሎ ምናምን ሰምቼ ነበር።
ምን እኔ ራሴን ብሰጠው እንኳን ቤት አይደለም። ይሄ ሰው እኮ already እኔ ልንገር አይደለ፣ እንደነ ጆስ ያለ ሰው ለኢትዮጵያ መስጠት የነበረባት። እኔ ዛሬ 25 24 ዓመት በፊት እኮ እዛ ሆላንድ ውስጥ citizenship የተሰጠኝ ሰው ነኝ። እንግዲህ ይሄ በጆስ አማካኝነት ነው። ጆስ ደግሞ ይሄን ሁሉ አትሌት ይዞ ይሄን ሁሉ ስራ እየሰራ እንደነዚህ አይነት ሰዎች የሆነ recognition፣ ለምሳሌ ያህል honorable citizenship፣ መቼስ እሱ መጥቶ ይኖራል ማለት አይደለም። አንዳንዴ ለሌሎቹ ጥሩ እንትን ማስተማሪያ ይሆናል። እንደነዚህ አይነት ሰዎች እኔ አሁን በዚህ አጋጣሚ ምናልባት እንደው ይሄንን ነገር facilitate የሚያደርግ ሰው ቢገኝ ብንሰጠው እኔ ደስ ይለኛል። ምክንያቱም ይሄ ሰው ከነ በላይነህ ዲንሳሞ ጀምሮ ለዚች ሀገር ሲሰራ የኖረ ሰው of course ለጥቅም ነው። Of course ጥቅም ያደላል ካልከኝ ደግሞ ከምንም በላይ ከማንም ሀገሮች በላይ ለኢትዮጵያ የሚያደላ ሰው።
ግን አንተ የሩጫ ህይወትህን በሱ ስር በማሳለፍህ ምን ያህል ተጠቅሜያለሁ ትላለህ? ማናጀር እሱ ስለሆነ።
ተጠቅሜያለሁ ብቻ ሳይሆን ተቀይሬባታለሁ። እኔ ብቻ ሳልሆን ሀገሬን ሁሉ ቀይሮልኛል ይሄ ሰው።
አይ ምን በሩጫው ላይ ይሄንን ያህል አመት ስኬታማ እንድትሆን፣ 27 ሪከርዶችን እንድታሻሽል፣ የረጅም ርቀት ንጉስ እንድትባል እሱ የአንተ ማናጀር መሆኑ ምንድን ነበር የነበረው ድርሻ?
ይሄ አሁን የጠቀስካቸውን ነገሮች ሁሉ በሌላ ማናጀር አገኘዋለሁ ብዬ እንደው አላስብም። ይሄ ጆስ ስለሆነ ነው። ባይገርምህ ሁሌ እኔ ከእሱ ጋር እኮ የገንዘብ ድርድር አይደለም የምናደርገው። ሁሌ ምክር ነው። ሁሌ የሚሰጥህ እንትን በቃ advice፣ በቃ እንዲህ አድርግ፣ በዚህ ውጣ፣ በዚህ ውረድ፣ ይሄንን አታድርግ ምናምን። ኢትዮጵያ ውስጥ አንድ የሆነ ነገር ኮሽ ባለ ቁጥር የመጀመሪያ ደዋዬ ከውጭ ሀገር ጆስ ነው።
አንተ disciplined ለመሆንህ እሱ በምክንያትነት ከሚጠቀሱት ሰዎች መካከል አንዱ ሊሆን ይችላል።
ምንም አትጠራጠር። እኔ family እኮ እኔ አባቴም ወንድሜም ምኔም ነው እኮ። እኔ ለእኔ ብቻ አይደለም by the way፣ እኔ ይህንን ስልክ የእኔ የግል ንብረት ብቻ ብዙ ኢትዮጵያኖችን manage አድርጎ ነገርኩህ እኮ። ማኔጀር ባይሆን እነ በላይነህ ዲንሳሞን እኮ መጀመሪያ ከእኔ በፊት እኮ እነ በላይነህ ዲንሳሞን ወስዶ ውድድር ሮተርዳም ማራቶን የዓለም ሬከርድ ሲሰበር እኮ እሱ ነበር የወሰዳቸው። በላይነህ ዲንሳሞ በ1988, which means የዛሬ 32 ዓመት የዓለም ሬከርድ ሲሰበር ጆስ ነበረ የ elite አትሌት የ international ግንኙነት አድርጎ እነ በላይነህ ዲንሳሞን እዛ ወስዶ ሪከርድ ያሰበረ። ከዛ በኋላ እኔ የምልህ በሆላንድ፣ በነገራችን ላይ ሆላንድ ሀገር ስትሄድ ጆስ ብቻ አይደለም ዲሲፕሊን የሚያስተምርህ፣ ህዝቡ በሙሉ ዲሲፕሊን ያስተምርሃል። እኔ በዓለም ላይ ካሉ ሀገሮች ለእኔ ተምሳሌት የምላቸው የሆላንድ ህዝቦች ናቸው። ዲሲፕሊን ያስተምሩሃል ላለ ለስራ የስራ ባህል፣ ያንተ የኑሮ የህይወት ተሞክሮህን፣ ስለ ገንዘብ፣ ስለ life፣ ስለ ስራ፣ ስለ ምን ይሄንን ምን ብዬ ልዘርዝርልህ?
እውነት ነው። አሁን እንግዲህ አንተ፣ በላይነህ ዴንሳሞ፣ ቀነኒሳ በቀለ፣ ሌሎች በጣም ብዙ ሰዎች ኢትዮጵያውያን ትልልቅ አትሌቶች ከእሱ ጋር ናቸው ያሉት፣ እሱ manage የሚያደርጋቸው ናቸው። በጣም ትልልቅና ውጤታማ የሚባሉ ኢትዮጵያውያን አትሌቶች። እና በዚህ መንገድ thank you ብንለው ብለህ ያቀረብከው ሀሳብ እንደው የሚሰማ የመንግስትም አካል ካለ ቢደረግ በጣም ጥሩ ነው። በጣም ቆንጆ ነገር ነው።
አቤ፣ አንድ ነገር ልንገርህ። አሁን እኔ ጆስ ሄርመንስ የኢትዮጵያ የእንትን ዜግነት መብት መስጠት ጆስ መጥቶ እዚህ ይኖራል ማለት አይደለም፣ ግን በጣም እንትኑ ትልቅ ክብደት አለው። በቃ ዓለም ላይ ላለው ነገር imagine፣ ከዚህ በፊት አስታውስ እንደሆን ለካርልሃንዝ
ካርል በም
አዎ፣ ለእሱ የተሰጠው እንትን እኮ በቃ እንትን ጀርመንን ኦስትሪያን እኮ አነቃንቋል። በቃ ኢትዮጵያ ለሰው ላላት እንትን እንደኛ አሁን ኢትዮጵያ እንደነዚህ በጣም ቀላል ነገር ምንም cost የማያደርጉ እነዚህ ነገሮች
እንደነ ካትሪን ሀምሊን አይነት።
Exactly። ጆስም አንዱ ነው ብዬ ነው የምወስደው። Of course ይሄ ሰውዬ ለጥቅሙ ነው እንዴ ታዲያ? ለጥቅሙ ሆኖ ለዚች ሀገር ነገር እኮ ስለ 32 ዓመት አይደለ እያወራን ያለ ነው።
ጠቅሞ የጠቀመ ደግ ነው እኮ ኃይሌ።
Exactly.
ተጠቅሞ የጠቀመ በጣም ደግ ሰው ነው።
Exactly.
ምን ያህል ኢትዮጵያውያን አትሌቶች አቅጣጫ እንዲያዩ አደረገ። ምን ያህል ኢትዮጵያውያን አትሌቶች ስኬታማ ሆነው እንዲቆዩ አደረገ። ኢትዮጵያ በአትሌቲክሱ ምን ያህል ተከበረች። ከዛ ጀርባ አሉ የምንላቸው ኢትዮጵያውያን አትሌቶችና ኢትዮጵያውያን አሰልጣኞች ጀርባ ደግሞ እነ ጆስ ሄርማንስ መኖራቸው ምንም ጥርጥር የለውም።
ይሄ ሁሉ ዓለም record እኮ በጆስ ሄርማንስ። ጆስ ሄርማንስ እኮ ለኢትዮጵያ እኮ ምን ያላደረገው ነገር አለ?
እንደው ግን እንደው የመጨረሻ አንድ ጥያቄ ልጠይቅህ። አንተ ጓጉተህ እዚህ ውድድር ላይ መግባት አለብኝ ብለህ በእሱ ጥሩ ማናጀርነት ይለፍህ ያለህ ወይም እሱ ይለፍህ ብሎህ አንተ የገባህበት በቃ ይሄ መቼም ቢሆን አልረሳውም ከእሱ ጋር አያይዤ የምትለው ነገር አለ?
በጣም በርካታ ነገር። አንድ ፊሊክስ ሊሞ የሚባል ሯጭ እዛ እንትን ላይ እንሮጣለን። እሱም የእሱ አትሌት ነበር እና ጆስ ልጁ በጣም ከኋላ እንትን እያለ ማነው ከኋላ ተከትሎኝ በጣም አየ እና ምን ቢለኝ ጥሩ ነው፣ በእንግሊዘኛ ካወራ እሱም ይሰማው ሆነ እና ምንድን ነው መሰለህ፣ እኛ interval ሲባል interval training 50 50 ነው የምንለው። 50 ፈጥንና በ100 ሜትር ውስጥ 50 ሜትር ታከራለህ። ከዛ በኋላ ይሄ ማለት ሰውን ይቆርጣል። ኃይሌ 50 50 አለ። ሞተር ላይ ነበረ። ያ አሳቀኝ። አየህ አሁን እንዳይል ሊቀየመው ሆነ ራሱ።
Interval ካለ ሰውየውም ያው እኔስ ደንበኛ አይደለሁ ሊል ነው።
50 50 ኃይሌ አለ። እንግዲህ ገባኝና እውነትም ገና የመጀመሪያውን 50 እንደሄድኩ ቁርጥ አይልም ልጁ። እና ቅድም የነገርኩህ እንግዲህ እንግሊዝኛ እንደሚያወራ 50 50 ያው ነገም ተነገ ወዲያም ይህችን 50 50 እንግዲህ መጨረሻ ላይ ለቀነኒሳ እንደሚላት ነው።
አይ በጣም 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 ነው የምናመሰግነው። እንግዲህ መልካም ምኞትህን የመልካም እድል ምኞትህን ለቀነኒሳ እንድትገልጽ እድሉን ልስጥና ባያልቅ የምመኘው ቆይታችን ግን ሊያበቃ ነው ኃይሌ።
እኔ እንግዲህ ነገ አሁን of course too much pressure ሆኖበታል ለቀነኒሳ። እንግዲህ መልካም እድል ነው። Of course ይሄ በጣም ልምድ ያለው ሯጭ ስለሆነ ምንም ችግር ይኖርበታል አልልም። ባይሆንም ደግሞ የእኛ በቃ superstar ኣችን ነው፣ who care። ዞሮ ዞሮ ግን ምንድን ነው ያው of course እንደ እንትን የምታየው ሀገርም ማንም ኬንያዎችን የምትጠይቃቸው የፈለገ እንደ ሀገራቸው ነው የሚያስቀድሙት። ለቀነኒሳ እንግዲህ መልካም እድል ለሱ ብቻ
እንደ ቴዲ አፍሮ ዘፈን ነው፣ ብታገኝ ይዘህ ብታጣም ናና ሁሌ አይለካም አንዴ ነው ጀግና እንደምንለው ነው።
Exactly. እንደው እንዲህ እንዳትረሳ በአጋጣሚ ብዙ ኢትዮጵያኖች እዛ ውስጥ አሉ። እነ ዋሌ ማነው ደግሞ እነ እንትና ሁሉ እነ ሹራ ኪታታ በጣም በርካታ ሯጮች አሉ። በሴቶች አሁን እንግዲህ ወንዶቹ ነው አይነ ጥላ ማነው
ያው ትኩረቱን የሳበው እሱ ስለሆነ።
ትኩረት የሳበው ሴቶቻችን ብዙ ልጆች እዛ ለንደን ይገኛሉ። አንድ ሯጫችን ብቻ ጎበዟ ሯጭ በኮሮና ቫይረስ ምክንያት ተብሏል። እሱ ምንም ችግር የለውም። እሷም እንግዲህ ግና ለሌላ ውድድር ትደርስልናለች፣ ችግር የለውም። ዞሮ ዞሮ ለሁላቸውም እንግዲህ መልካም እድል።
በጣም በጣም እናመሰግናለን ኃይሌ፣ በጣም እናመሰግናለን። መልካም ቀን። እሺ።
ለሁላቸው።
ቻው bye።